የሰላም ሚኒስቴርና የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ ሰራተኞችና አመራሮች በቆሼ አካባቢ የችግኝ ተከላ አከናውነዋል። በችግኝ ተከላው የተሳተፉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ችግኝ ተከላው የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ድል ማግስት መካሄዱ ልዩ ያደርገዋል ብለዋል። ከግድቡ ጅማሮ አንስቶ ግብፃውያን ሀሰተኛ መረጃዎችን በመጠቀም ኢትዮጵያ ብድር እንዳታገኝና በዓለም አቀፍ ተቋማትና ማህበረሰብ ዘንድ ጫና እንዲያድርባት ቢያደርጉም ኢትዮጵያ የግድቡን ውሃ ሙሌት በማከናወን ጫናውን ማሸነፍ ችላለች ብለዋል ሚኒስትሯ።
ቅኝ ግዛትንም ጭምር ድል የነሳንበት እንደሆነ መውሰድ ይቻላል። ብድር እንዳናገኝ በርካታ እውነተኛ ያልሆኑ መረጃዎችን ለሕዝቡ በማድረስ ይሄ ጉዳይ የትብብር፣ የአብሮነት፣ የአንድነት፣ የሰላም ድልድይ መሆን ሲችል በጥርጣሬ የመተያያ እንዲሆን፣ ሌሎች ኃይሎችም ከኢትዮጵያ ጎን እንዳይቆሙ ለማድረግ ሰፊ ስራ የተሰራበት ቢሆንም ኃይል ከማመንጨት በላይ ነጻነታችንን ዳግም ያበሰርንበት እንደሆነ ነው የሚሰማኝ። ዳግማዊ አድዋ ነው ማለት ይቻላል።
የአረንጓዴ አሻራ መርሃ ግብሩ በሰውና በተፈጥሮ መካከል እርቅ ማውረድ ነው ያሉት ወይዘሮ ሙፈሪያት ለዘላቂ ሰላምና ልማት የሚበጁ 2 ሚሊዮን ችግኞችን ለመትከል በእቅድ መያዙን ተናግረዋል።
የአረንጓዴ አሻራ መርሃ ግብራችንን እያስጀመርን ነው ያለ ነው። እንደ ሰላም ቤተሰብ አጠቃላይ 2 ሚሊዮን ችግኞችን የመትከል ፕላን ይዘን እየሰራን ያለ ነው። አዲስ አበባ ከተማ ላይም ከአዲስ አበባ ከተማ ውጪ በዙሪያ ባሉ ወረዳዎችም የተዘጋጁ ቦታዎች አሉ። እዚህ አካባቢ ላይ ያሉ ዜጎችን ሕይወት መቀየር ማለት ነው። ሕይወታቸውን በዚህ ላይ ያደረጉ ዜጎችን ሕይወትም ጭምር መቀየር ማለት ነው እና በቀጣይ በቅርበት ከኤጀንሲው ጋር እንደ አንድ ፕሮጀክት ይዘን የምንሰራው ስራ ይኖራል፣ የአካባቢን ሰላም ከማረጋገጥ አንጻር።
ባለፈው ዓመት በቆሼ አካባቢ ከ12,000 በላይ ችግኞች የተተከሉ ሲሆን ከ80% በላይ መጽደቃቸውን የተናገሩት የአዲስ አበባ የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራ አስኪያጅ ዶክተር እሸቱ ለማ በተያዘው ዓመትም ከ15,000 በላይ ችግኞችን እንደሚተከሉ አስታውቀዋል።
ዛፎች በጣም ሲሸፈኑ ከዚህ ቦታ የሚወጣውን ሽታውን መከላከል ይችላሉ። እንደዚሁም ደግሞ ከዚህ ቦታ የሚለቀቀው ፈሳሽ ነገሮች አሉ፣ leachate የምንለው፣ እሱንም በተወሰነ መልኩ የማጣራት እና አጣርቶ ወደ ውጪ የመልቀቅ ችሎታ ስላላቸው አካባቢው በአረንጓዴ መሸፈን በጣም አስፈላጊና ሳይንሳዊ ነው ማለት ነው። ዘንድሮም እንግዲህ በእቅዳችን ወደ 15,000 ችግኞችን ያቀድነው። ችግኝን መትከል ብቻ ሳይሆን መንከባከብ በጣም አስፈላጊ ነው። ከሱ ጋር ተያይዘው አንደኛው ለችግኞቹ በየጊዜው መኮትኮት፣ የሚያስፈልጋቸውን ምግቦች መስጠት አስፈላጊ ነውና ከዛ ጋር ተያይዘው አንደኛ ወደ 100 ቶን የሚሆኑ ኮምፖስት አምርተናል። እዚሁ ቦታ ላይ ኮምፖስቱ ተመርቷል ማለት ነው። ከዚሁ ከቆሻሻ ሰው እነዛን ኮምፖስቶችን እንደ ማዳበሪያ ተጠቅመን ለእጽዋቱ የምንሰጥበት ሁኔታዎች አሉ።
በችግኝ ተከላው የተሳተፉ የሰላም ሚኒስቴርና የከተማዋ ደረቅ ቆሻሻ አስተዳደር ኤጀንሲ ሰራተኞችና አመራሮች ችግኞቹን በቅርበት የመንከባከብ ስራ እንሰራለንም ብለዋል።